ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ከርማችኋል? እንዴት ሰንብታችኋል? ዛሬ ካርናቤዛ የሚሉት አረቦቹ ወይ ደግሞ ዛህራ በመባል የሚታወቀውን የዛህራን አሰራር ይዤላችሁ መጥቻለሁ። እስከ ፍጻሜ ድረስ አብራችሁኝ ቆዩ። ለሱ የሚያስፈልገኝን ነገር እዚህ ጋር አዘጋጅቻለሁ። እንቁላል፣ parsley ቅጠል ከ كزبرة ጋር ወይም ደግሞ parsley ብቻውን መጠቀም ትችላላችሁ። ከትፌ አዘጋጅቻለሁ። እንግዲህ ዛህራውንም ቆራርጬ አጥቤያለሁ። እንደምታዩት ቆንዶ በርበሬና ጨው እላዩ እንቁላልና ዛህራው ላይ ነሰንስና እንዲሁም ዱቄት ማዘጋጅቻለሁ ማለት ነው። እና ለ YouTube ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንድታበረታቱ በአክብሮት ጠይቃችኋለሁ ማለት ነው። Subscribe፣ like፣ share፣ comment አድርጉልኝ፣ አበረታቱኝ፣ አሳድጉኝ። እንግዲህ በትርፍ ጊዜ ባለችኝ ጊዜ በአረብ ቤት ውስጥ ምግብ እያበሰልኩኝ ቪዲዮን የማውቀውን ይጠቅማችኋል ብዬ ያሰብኩትን ቪዲዮዎችን እየቀረጽኩ ወደ እናንተ አደርሳለሁ። ኢትዮ ሀበሻን subscribe አድርጉ። እንደምትመለከቱት እንቁላሉን ጨውና ቆንዶ በርበሬ አድርጌ የከተፍኩትን parsley ቅጠል ወይም ደግሞ بقدونس ን ከእንቁላል ጋራ ከጨው ጋራ ቀላቅዬ እንደዚህ የከተፍኩትን ዛህራ ውስጥ እየነከርኩኝ ወደ ዱቄቱ ላይ ወስዳለሁ ማለት ነው፣ ለመጥበስ ማለት ነው። እና እንደምታዩት አሁን ዛህራውን ጠቅላላ እዚህ ውስጥ ከትቼ ንክር ንክር እያደረግኩኝ አንደኛ ከእንቁላሉ ጋራም ከ green ኑ ጋር ወይም ደግሞ ከአረንጓዴ ቅጠል ጋር እንዲላወስልኝ ነው። እንደምታዩት ዱቄትም ከጎን አዘጋጅቻለሁ። ዱቄቱ ላይ እየወሰድኩኝ አሸት አሸት አደርጋለሁ ዱቄቱ ላይ። ከዛ ከዱቄቱ ደግሞ አውጥቼ እንግዲህ ወደ ቀጣዩ እንሄዳለን ማለት ነው። ፍጻሜያችሁ ከኔ ጋር ይሁን። አመሰግናለሁ። እንግዲህ እንደዚህ እንደዚህ እያረኩኝ እቀጥላለሁ ማለት ነው። እንቁላል ሊያንሰኝ ቢችል እራሱ ጨምርበታለሁ ማለት ነው። አሁን እኔ ብዙም እንቁላል አይወስድም። ሁለት እንቁላል ነው የተጠቀምኩት፣ ግን ብዙ አይወስድም። አሁን ይሄንን እንደዚህ እያረኩኝ አወጣለሁ ማለት ነው። እንደምታዩት ዱቄት ውስጥ ነከር ነከር እያረኩኝ ከእንቁላል ነክሬ ድጋሚ ወደ ዱቄቱ ላይ በጣም የሚያምር ቆንጆ አርገን ነክረን እናወጣለን። ቆንጆ አድርጎ እንዲይዝልን ማለት ነው። ሁሉንም ቦታ ማዳረስ አለብን። ከፈለጋችሁ ደግሞ ሌላም ዘዴ ያለው የካርናቤዛ የሚሉት አረቦች ወይም ደግሞ የዛህራ አሰራር ከፈለጋችሁ ጥሬውኑን እንደዚህ እንዳዘጋጀሁት እንቁላሉን ሳታረጉ parsley ውንም ሳታረጉ እንደቆራረጥን በሞቀ ውሃ ገንፈል አድርገን መልሰ ነው በዚህ አይነት ተመሳሳይ ማድረግ እንችላለን። ግን በጣም የሚመቸውና ቆንጆ ይሄ ነው። እዛኛው ላይ ትንሽ ውሃ ስለሚያዝል ሲጠበስ ከዘይቱ ጋር አይስማማም። እንዲሁም ቶሎ ውሃም ስለማይመጥልን ወደ መብኳት ነገር ይሄዳል ማለት ነው። እና አንደኛ ዘዴው እሱ ነው። እኔ ግን ይሄንን ስለምመርጥ ይሄንን ነው የምጠቀመው። እንደምታዩት አሁን መጥበሻ ላይ አድርጌያለሁ። ዘይት ጨምሬ ዘይት ግሎልኝ እሱን አድርጌያለሁ። አሁን ወደ መቅላት እየሄደ ነው። እንግዲህ ሲቀጥል በስሎ ስናወጣ ምን እንደሚመስል አብረን እናያለን። አሁንም አብራችሁን ቆዩ። ትንሽ የቪዲዮ መንቀጥቀጥ ነገር ሊታያችሁ ይችላል። ያው እንግዲህ በአንድ እጄ ነው ቪዲዮ ይዤ ሁሉንም ስራ እየሰራሁት ያለሁት። እንደምትመለከቱት ሁለት እጄን ሳይሆን እንደምታዩት መዳሞች ቤት ውስጥ ካሜራ አስቀምጠን እንደ ልብ ለመስራት ስለማይመቸን በአንድ እጄ ካሜራ ይዤ ነው እየሰራሁት ያለሁት ማለት ነው። እንግዲህ እንድታበረታቱኝና እንዲሁም ደግሞ ያው የተሰማችሁን እንድታስቀምጡልኝ ነው። እንዲሁም ቪዲዮ ደግሞ ጥራት ሊጎለው ይችላል። ያው በትዕግስት እንድትመለከቱ ማለት ነው። ብዙ ነገር ፍላጎታችንን አለ፣ ውስጣችን መስራት የምንፈልግ ነገር አለ። ግን ባለመመቻቸት ሁኔታ ነው የምንሰራው ማለት ነው። ባልተመቻቸ ሁኔታ ውስጥ ነው። እንደምታዩት ዛህራውን አውጥቼ ያለው አሁን ቆንጆ ሆኖ ተጠብሶልኝ በጣም ይጣፍጣል፣ በጣም ያምራል፣ በጣም ይወዱታል አረቦቹ ማለት ነው። እናንተም በየቤታችሁ እንዲሰርታችሁ እንድትሞክሩ ጋብዛችኋለሁ። ሌላ ዘዴ የምታውቁ ከሆነ በሌላ ዘዴ፣ እኔ የራሴ መንገድ ነው። እንደወደዳችሁ ተስፋ አደርጋለሁ። እናንተ በዚህ አይነት መንገድ ሰርታችሁ ማታውቁ በዚህ አይነት መንገድ ሰርታችሁ ሞክሩት። ይጣፍጣል፣ ይወዱታል። እነሱ እንኳን እነሱ እኔ ራሴ በጣም ነው የምወደው እና ይህንን ይመስል ነበረ ለዛሬ ያለኝ ቪዲዮ ማለት ነው። እንግዲህ ከላይ እንደተናገርኩት ወይም ቀደም ብዬ እንደተናገርኩት ቪዲዮዬን like፣ share፣ comment አድርጉ፣ አበረታቱ። ትላልቅ ቻናል ያላችሁ ደግሞ share community ያችሁ ላይ እያደረጋችሁ እኛንም አሳድጉ። ይህንን ይመስል ነበር የዛሬ ቪዲዮ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ መልሼ እስከማገኛችሁ